ራሱ በጣም እየደበረኝ ነው። ግን ደግሞ ሰው ራሱን ካላወቀ ምንም ላደርግ አልችልም ማለት ነው። አንቺን እንደዚህ አቁሜ መናገር አይጠበቅብኝም። ፈልገው ድጋሚ ራሱ እንደዚህ አይነት መዘዝ ይዛችሁ እንደማትመጡ ቃል ስትገቡልኝ ነው። በቃ
እኛ የራሳችንን ነገር እንሞክር። አንቺ ምንም ቅር የሚልሽ ነገር ከሌለ እኛ ሄደን እንሞክር።
እኔ ምንም ቅር አይለኝም። ነገር ግን ቤት ውስጥ የሌለውን አውቃለሁ። ቢያንስ አንዱ ለምሳሌ ፎጣ pink ነው ተሰጠችው ብዬ
ምንም አይፈጠርም። አንቺ ብቻውን እቃውን ነግረሽናል። እዛ እንድንሄድ ደግሞ ፍቃድ ሰጠሽናል። እሱም ብቻ ነው።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናቸው? እኛ ደህና ነን፣ እግዚአብሔር የተመሰገነ ይሁን። ኢትዮጵያም ከኢትዮጵያ ውጭም ያላችሁ እህት ወንድሞቼ እንዴት ናችሁ? እኛ ሰላም ነን፣ እንግዲህ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ደግሞ በአዲሱ መልክ መተናል። እስቲ እሱን አንተ ተናገር ባይሆን።
ሰላም ቤተሰቦቻችን እንዴት ናችሁ? እኛ ያለን እግዚአብሔር የተመሰገነ ይሁን። ሰሞኑን እንዳያችሁት እንግዲህ ያው በጣም ውዝግብግብ ያለ ጊዜ ነበር አይደል? ከእሙ ጋርም እየተጣላን ነበረ። በእርግጥ እኛም ጥፋተኞች ነን፣ ቆም ብለን ስናስብ
ለወሬ ቸኮል ነው።
ለወሬ ቸኮልን እና ደግሞ እርጉዝ ናት እሷ። በዚህ ሰዓት እንደዚህ አይነት ነገሮችን መስማትም አይጠበቅባትም ነበረ። በጣም ለእርጉዞች እኮ ትልቅ እንክብካቤ ነው ያስፈልጋል።
በጣም።
ግን ያው እሷ እኛ ያንን ነገርም አላከበርንላትም። ዝም ብለን እየሄድን ወሬ ምናምን ማቃጠር ነበር የያዝነው። ማቃጠር በሉት በቃ ከዛ አይተናነስም። እና አሁን ስናስበው ግን ጥፋት እንደሆነ ተሰምቶናል። ከባድ ነው ብቻ። ያው እነሱ ላይ ባለፈው የተለቀቀውን አይታችኋል። ሳሚ በእርግጥ እሱ ብሎናል የዛን ሰዓት እሱን ለመጠየቅ በሄድንበት ጊዜ እኔ እሷንም ሰርኬንም ሁለቱንም ላለማየት ወስኛለሁ ብሏል። እንግዲህ ወይ ስሜታዊ ሆኖ ሊሆን ይችላል አላቅም። እሱን ግን አደራ ንገሩልኝ ስላለ እኛ ደግሞ መተን ነግረናት ነበረ። በእርግጥ እኔ ከእሱ የምሰማውን ነገር አልናገርም ነበር፣ ግን የዛን ቀን ስንሄድ በጣም በቃ የተረጋጋ ሰው ነበረ ምናምን ከበፊቱ የተሻለ ሰው ነበረ እና በቃ ተሽሎታል ብዬ አስቤ ነበረ። ለሙም እንደዛ ብዬ ብለን የነገርናት አይደል። ብቻ እኛ አንዳንዴ በዛ ቀደም ብለን በሰራነው ነገር ጥፋተኞች ነን፣ ግን ደግሞ መጨረሻ ላይ ያደረግነው ነገር በእኛ በኩል ጥፋት አይደለም። ምክንያቱም ሳሚ አዎ፣ እኛ እሙን እንደ ቤተሰብ ስለምናያት ነው።
እኛ እኮ ንገሩ ተብለን ነው።
በቃ
አንድ ደግሞ ያለው ጸበል ውስጥ ነው እስከሆነ ድረስ አደራ ስላለን ያንን አደራ ለማድረስ ነው እንጂ እኛ ወይ እንድጣሉ ፈልገን አይደለም። እንድጣሉ እኮ ብንፈልግ፣ ወሬ ማመላለስ ብንፈልግ እዛው ቤታችን ቁጭ ብለን ነው። ግን ይሄ ደግሞ ፈልገን አይደለም።
ከጀርባ እኮ ማውራት ይቻላል፣ ግን
እኛ ውድ ቤተሰቦቻችንም እናንተንም በጣም
ካጠፋን እንግዲህ comment ላይ አይተናል፣ ሁላችሁም ስትሳደቡ
ተሰድበናል። እናትና ልጅ ወሬ አታመላልሱ ነው የተባለው። በእርግጥ አዎ ጥፋተኛ ነን፣ ይገባናል። እኔ አልተቀየምኩም በ comment ም። ለምን እዛ ጋ እኛ የሰማነውን ነገር ሳናረጋግጥ ማውራት አልነበረብንም። እንደውም እሙ ጎበዝ ናት አለመማታቷ። እኔ ብሆን እማታ ነበር። እውነት ቆም ብዬ ሳስብ ጥፋተኛ እንደሆንኩ ታውቆኛል። እና ቤተሰቦቻችንም እናንተንም ይቅርታ እንጠይቃለን። ዛሬ ደግሞ እሙ ይቅርታ እንጠይቃታለን። መቼም ይቅርታ ታደርግልናለች።
አዎ፣ እስቲ ገብተን ይቅርታ ለማለት እንሞክራለን። ከዚህ በፊት በጣም ብዙ ጊዜ ስላስቀየምናት አሁን ደግሞ ዝቅ ብለን ይቅርታ ማለት አለብን። ያው ግዴታችን ስለሆነ፣ ቤተሰብ ስለሆንን፣ ጎረቤት ስለሆነ አስከፍተናት መቅረት የለብንም እና ያው ብትናደድብንም እንግዲህ ይቅርታ እንደምታደርግልን እርግጠኛ ነኝ። አይተሻታል፣ በጣም ጥሩ ሴት ናት እና ብቻ እንግዲህ ያው ሳሚም በጥሩ ሁኔታ ነው ያለው እዛ። ከዛም ደግሞ ወጥቶ እንግዲህ ጥሩ ሁኔታ ላይ እንደሚመለሱ ተስፋ አለን። እንደ
ድሯቸው እንደሚመለሱ በቤተሰብ ዙሪያ እሱን እናሳያቸዋለን።
እርግጠኛ
እግዚአብሔር ካለ ብሏል። አሁን ፈቅዷል። ጥሩ ነገር ላይ ነው ያለው
እና እንግባና እስቲ ይቅርታ እንበላት።
ያው እንግዲህ በዱላም በቦክስም ከተማ
መቀበል ነው እንግዲህ ምንም ማድረግ አይቻልም።
መቀበል ነው። ጥሩ ሰው ናት። በነገራችን ላይ እንደዚህ አይነት ሴት አይደለችም። አንኳኳ አንኳኳ።
ጉንፋን ይዞኛል።
የስፖርት ነው comment ኣቸው ነው ጉንፋን። አንዷ እሱ ቤት የገባ በቤት ሽግባ ብላኛለች። እንዴት ነሽ? ኧረ ሰላም በይ።
ተናዳብናለች
ማለት የሆነ ላስቀይማችሁ ምናምን በወሬ በምላስ መነጋገር አልፈልግም።
ከዚህ ሁሉ ከምንቀያየም እኔ ቤት የለቃችሁ ብትወጪ ደስ ይለኛል።
እኛ እኮ አጥፍተናል። ይቅርታ ለማለትም ነው የመጣነው።
ይቅርታ ማባባሉ ምናምን ነገር እኮ ተባባልን እኮ ድጋሚ እንደዚህ አይነት ወሬ ይዛችሁ
እኮ አጥፍተናል። ኧረ ከአሁን በኋላ አይደገመንም። እኛ እኮ ሙዬ እንደ ቤተሰብም ስለምናይሽ
ስላጠፋን እኮ በእርግጥ እኛ ቸኩለናል።
ይሄንን ስለ ራሱ በጣም እየደበረኝ ነው። ግን ደግሞ ሰው ራሱን ካላወቀ ምንም ላደርግ አልችልም ማለት ነው። አንቺን እንደዚህ አቁሜ መናገር አይጠበቅብኝም። ስለዚህ በቃ እኔ ማለት ከምንነጋገርና ክፉ ቃል ከሚወጣ በሰላም በቃ እኔ ምንም ማውራት የማወራው ነገር
እሙዬ ምንም ክፉ የምንነጋገር በእርግጥ እኮ አጥፍተናል። ማንም ደግሞ ሰው ሆኖ ማጠፋ የለም። እኛም ደግሞ እዛ ጋር አንድ ሳሚያው አደራ ስላለን ነው አደራችን ያመጣ ነው። መጀመሪያም ደግሞ ስለ ሰርኬ ያወራ ነው ያው ስላወሩልን ነው እንጂ እኮ እኛ እንትን አይደለም።
ሰርኬ የምትባል ሴትዮ
በቃ ስሟን መጥራት የለብንም ካሁን በኋላ። ስለዚህ እኛም ለዛ
አይ አንጠራም ካሁን በኋላ።
እኔ እዛ ሄጄ እንኳን ብዙ ነገር የማደርገው ነገር
እሺ አሁን ቁጭ በይና እንነጋገር። ቆመሽ እኮ እንትን ይለናል።
እሺ ምንድን ነው? ምን
አይ ሌላ ምንም ነገር አይደለም፣ የሚያስከፋ ነገር አይደለም እሙ በእውነት። ስለዚህ ቁጭ በይና
ከጠፋንም ይቅርታ። እኛ እኮ አይ አጥፍተናል እኮ አሁን ቆም ብለን ስናስበው ጥፋት ነው።
ምንድን ነው የምናጠፋው?
በእርግጥ ወሬ ማመላለስ እኮ አይ አይደለም። እኛማ በሰዓቱ እኮ በቃ አንቺን የጠቀምን መስሎ ነው እንደዛ እየተሯራጥን የምንመጣው እንጂ እሱማ
አይ ሁለተኛ እንትን አይልም። ለምን ያልተጨበጠ
አይ እኔም ነኝ ደግሞ ታውቂያለሽ ወሬ እየለቃቀምኩ
እኛ ማውራት አልነበረብንም። ልክ ነሽ እንዳልሽው ደግሞ ይሄን ነገር ብሰማ እኔስ ብሆን ብዬ ቆመ ብዬ ማሰብ ነበረብኝ። ከዛም በኋላ ነው እኔም የገባኝ ማለት ነው። ለምን እኔም እዛ ያለውን ሳሚ ያለውን ነው
እኔ እኮ ህፃን አይደለሁም። ህፃን ልጅ ብሆን የሆነ በቃ በጣም በቃ ህፃን ልጅ ነኝ። እኔ እኮ ራሴን የማውቅ ሰው ነኝ አይደል? እሱ አልፈለገም፣ ትዳሩን አልፈለገም ማለት መብቱ ነው። አስገድጄ አብረኸኝ ካልሆንክ አልለው አለ አይደለም ያለው ነገር አልፈልግሽም ብሎሃል ብላችሁ ከምትነግሩኝ ይልቅ እዛው ይሄን ቃል እዛው ማስቀመጥ በቃ ራሱ መጥቶ ውጪ ይበለን ወይ ደግሞ የዛን ጊዜ ፈለገው ማለት በራሱ አንደበት ነው መስማት የምፈልገው። ሲቀጥል ደግሞ እኔ እሱ ቢልም ባይልም የእሱ መዳን እንጂ ስለ እኔ አሁን ትዳር አብሮ መኖር አለመኖር አይደለም የሚያሳስበኝ። እንዴ እኔ ህፃን አይደለም ምን የሆነ እንትን አይደለም።
እኔ ነኝ ጥፋተኛ እንጂ እሷ ራሱ ሲጀመር እረፍ እያለች ነበር። ያው እኔ በልጅነት አእምሮ ምናምን አጥፍቻለሁ። በቃ በጣም ይቅርታ።
ምንም ልጅነት የሚባል ነገር የለም። 18 ካለፈ ህፃን የሚባል አእምሮ እንደዛ ብለህ አታሳምን። ህፃንነት
ልክ ነሽ እኮ ግን በቃ ተቻኮልኩ
ህፃን ልጅ ራሱ አይባልም።
ለወሬ ቸኩለን ነው።
እኔ እኮ መጥቀሜ እኮ ነው የምዬ አንቺ ነሽ ዛኔ
አሁንም ሌላ ነገር መዘዝ ይዘህ ነው የምትመጣው።
ከአሁን በኋላማ እንደዚህ አይነት ነገር እግዚአብሔርን አላ ሲጀመር አትሰሚም። በቃ
ተነስና ይቅርታ በለው።
እሺ እኔ ነኝ ጥፋተኛ እና ይቅርታ እግዚአብሔርን ከአሁን በኋላ እንደዚህ አይነት ነገር ሁለተኛ
ቁጭ በይና
ይቅርታ እኔ ይቅርታ በአንደበቱም ይቅርታ መጠየቅ ይችላል እኮ እግሬ ላይ ስለወደቀ አይደለም። ግን የተለያየ ነገር ይዘህ አትምጣ።
ሁለተኛ እኔ እኮ እዛ ጋር ወሬ ሲነግሩኝ ነው በቃ
እሱ ትክክል። እኛም ገብቶናል እኮ ማለት እውነትም ያ ነገር ቢሆንም እኛ ማምጣት አልነበረብንም። ስለተሳሳትን ቁጭ በይና ይቅር በይ።
እኔ ይቅር ብዬ ሆነ ቁጭ በይ አንቺ በቃ ቁጭ በል አንተ።
እኮ ይቅርታ አድርግሽ
No እግዚአብሔርን አይደለም እኮ ቁጭ በል።
እኮ ይቅርታ
እኔ የምፈልገው ድጋሚ ራሱ እንደዚህ አይነት መዘዝ ይዛችሁ እንደማትመጡ
ከአሁን በኋላማ ተነጋገርን እኮ። እኛ እኮ ቆም ብለን አሰብንበት። ጥፋት ነው አጥፍተናል።
ይሄ እኮ በቃ የማይሆን ነገር ነው።
በቃ
ቁጭ በይ እሺ።
ቁጭ በል ቁጭ በል።
እሺ ቁጭ በል።
በቃ በቻላችሁት አቅም እሱ ምን የሚባል በተለይ ቤት እስከሚገባ ድረስ እና የፈለገውን ራሱ እስከሚወስን ድረስ ምንም አይነት ነገር መስማት
አይ እነሱ ብልከንም ካሁን በኋላም የምናመጣ ነገር የለም። አንድ አሁን እኔ
እርግጥ እሱም ብሏል ማለት እኮ በሰዓቱ ግን ስሜታዊ ሆኖ ሊሆን ይችላል።
የምጠይቅሽ ነገር አለ። እንትና ጋር ሄዳችሁ ነበር አሰርኬ ጋር እቃውን ልታመጣ?
አዎ፣ ግን ልትሰጥ ፈቃደኛ አይደለችም።
እኔ ብሄድስ ምን ይመስልሻል? እኔ ሄጄ ብጠይቃት?
ኧረ በስመ አብ። ሰው አድርጎ ሰው ማለት ሰው መስለሽ ነው። እንደ ሰው ሉል እኮ ብሏል፣ ሴጣን ብሏታል እኮ ሴጣን ናት እንጂ ሰው አይደለችም።
እኮ አሁን ለምን
እንደ ሰው የምታስብ ሰው ቢሆን እኮ የሁሉ ስራ የሁሉ መታየት የሁሉ የሚያስጠላ ስራ ራሱ እኮ አሰራም ነበር። ሰው እንደ ሰው የሚያስብ ሰው ማለት ነው።
እሱ ትክክል ነው።
እሷ የሰይጣን ተባባሪ ናት፣ ሴጣን ናት ሲጀመር።
እስቲ አሁን
ስለዚህ አንቺን አይደለም ልሰጥሽ ይቅርና እኔ እንጃ እኔ
አይ እኛ በራሳችን የሆነ ነገር ፈጥረን እናንተ የራሳችሁን ሞክራችኋል እና ቅድሚያ እኮ የአንቺን ፍቃድ እንጠይቅ ብለን ነው።
ሄደን እኛ ደግሞ ብንሞክር
የሆነ አንድ ሹራብና አንድ ፎጣ እኮ አውጥታለች። ሲጀመር ያ ፎጣ ራሱ እኔ አላውቀውም የእሱ ነው ብላ ያወጣችው። ግን እኔ pink ፎጣ ሲጀመር እሱ እንዴት ነው ሊጠቀም የሚችል የሴት ፎጣ? ስለዚህ የእሱ ፎጣ ነጭ ነው፣ እሷ ያወጣች እና የእሱ ነው ብላ የሰጠችኝ ግን ቲሸርት እና እሱ ነው፣ ግን እሱ አይደለም።
እስቲ አይ እኛም ጠይቅና እድላችንን ሞክር።
እኮ አሁን እኮ ዞሮ ዞሮ ከዛ ቤት የእሱ እቃ ካልወጣ በቃ በፍጹም እሱ ተመልሶ የሚመጣም ወደዛው ነገር ነው የሚመለሰው።
ስለዚህ ድራችን ሞክረና እንጠይቃት።
ስለዚህ አንቺ ፍቃደኛ ሁኚና እቃውን የእሱን እቃ ይዘን እንምጣ።
የኔ ፍቃድ አይደለም ግን እንዴት እማሰጣችሁ ሌላ ነገር ነው የምትፈጥረው።
አይ እስቲ
እንሞክር፣ እኛ የራሳችንን ነገር እንሞክር፣ ችግር የለም።
ሌላ ደግሞ እኔ አሁን ኧረ እኔ እንጃ አሁን እሷ
ምን አጨናነቀሽ አንቺ? እኛ እዛ ብንሄድ ምንም የሚፈጠር ነገር አይኖርም።
እኔ ምን አገባኝ? እኔ ችግሩ እሷ የምታደርገውን ነገር ነው እንጂ የሚያሳስበኝ እናንተ ሄዳችሁ ብታመጡ ደስ ነው የሚለኝ።
እኮ እኛ የራሳችንን ነገር እንሞክር። አንቺ ምንም ቅር የሚልሽ ነገር ከሌለ እኛ ሄደን እንሞክር የራሳችንን
ምንም ቅር አይለኝም።
እኮ።
አሁን እናንተ ሄዳችሁ ማለት እሷ የምታስበው እኔ እንደላኳችሁ ነው። ያው የእሱ እቃ የሚለውን ነገር እኔ ስላለሁበት እኔ ስለጠየቅኳት ደጋግሜ አሁን የምታስበው እኔ እንደላኳት ነው። እና ደግሞ ሌላ ነገር ነው ደግሞ ሌላ
ችግር የለውም።
ምንም
ሌላ ችግር ነው የምትፈጥረው አይደለም።
አታውቀንም።
እንደ ጥረቷ ምናምን አይደለም። ተንኮሏ አይ ከእንትናችሁ በላይ ነው፣ ከአይምሯችሁ በላይ ነው።
ችግር አንቺ እኛ ላይ
ማውራት የምትፈልጉት ሌላ፣ እሷ የምታስበው
ብታስብም እኮ እሷ ምንም የምትፈጥረው ነገር አይኖርም። ሰው ላከችብኝ የምትል አንቺ ላይ ምንም እስካላደረሰች ድረስ በቃ
ቢቀር ይሻለኛል። ከቻለች እንደዚሁ የምትሰጥ ከሆነ አሁን በስልክ ተደውሎ ትጠየቃለች። አንዴና ለመጨረሻ ጊዜ የማትሰጥ ከሆነ
በስልክ ማን ትሰጣለች?
አይ ፈቃደኛ ከሆነች
ሞከር ነው።
አይ እኛ እንጠይቃት። ቆይ መጀመሪያ እኛ እንጠይቃትና በስልክ ባይሆን አይሻልም?
ይሻላል።
እኔ እሷ እንዲህ ቀላል ሰው መስላ ማለት እኔ እንጃ።
አይ ቆይ እኛ እንጠይቃት።
ባለፈው ያልነውንም ራሱ በዛው ሄደን የጸጉሩ ምናምን ያለሽ
ሁሉንም ያለውን ነገር
እሱ እንዳለ የእሱን ነገር
ጭራሽ እንደዚህ አይነት ነገር ከሰማች እሷ እንዲሁም የምታደርገው ነገር ሁላ የምትጨምር ነው የሚመስለኝ። ተንኮለኛ ሰው ተንኮል ነው የሚደረገው።
እስቲ ቆይ ያለውን
እኛ የራሳችን ነገር እንሞክራለን፣ ችግር የለውም። ብቻ እዛ እንድንሄድ አንቺ ፍቀጅልን።
እኔ እኮ ሄዶ ያንን የእሱ የተበላሸበት ነገር ለማምጣት የኔ ፍቃድ ራሱ እኮ አያስፈልግም።
ፍቃድሽ ከሆነ
የምር እሷ ጥሩ ሰው
አይ ያው አንቺ ላይ የሆነ ነገር እንትን እንዳትል ምናምን
ግን እኔ የምፈራው ድጋሚ ሌላ ተንኮል፣ ሌላ ሌላ ነገር እንዳታመጣ ነው እኔ የማልፈልገው። ግን እንደው አላውቅም፣ የምሰጣችሁ ከሆነ ሞክሩ።
በቃ እሺ እኛ እንሞክራለን።
እኛ እንሄዳለን። እስኪ
ከሰጠችንም ሰጠችን፣ ካልሰጠችንም ያለውን
አሁን አንቺ ብቻሽን ከምትጨናነቂ
እንዳወራ ምናምን ይሄ እንደዚህ አስፈቅደናት ነው እሷ ፈቅዳልን ነው ምናምን ካላችሁ እሷ የምታስበው እሷ ሁሌ በላይ ምናምን የበላይ ማንም
አይ አንቺን ስም እንትን አይደለም ዝም ብለን
እሷ ግን በቃ ሁሌ ራሷን እንደታች ማለት እንትን አድርጋ ስለምታስብ ዝቅ ያለች መስሏት ስለሚሰማት እያንዳንዱ ነገር በተንኮል ነው የምትቀይረው።
እኛ የአንቺን ስም ራሱ አናነሳም። በቃ ሄደን እቃችንን ነው የምንፈልገው፣ እቃ ይዘን መውጣት።
እስቲ አንቺ ያለውን ልብሶችን ንገሪና እስቲ መሰጠንን ተቀብለን እንመጣለን። እኛ
እሷ በታማኝነት እኮ እንደዚህ ብላ ካላወጣችሁም ለምሳሌ እኔ እሷ ጋር ሲሄድ ወይም እሷ ጋር ሲሄድ ይዞት እየሄደ የነበረው ነገር እኮ እኔ ያስፈቅዱኝ ይዣለሁ ይዣለሁ እኮ ብሎ አይነግረኝም። ብሎ ለመናገር ግን ቤት ውስጥ የሌለውን አውቃለሁ።
አይ ከቤት መቼም የጎደለውን ታውቂያለሽ።
ቢያንስ ለምሳሌ ፎጣ pink ነው አውጥታ የሰጠችው ብዬ ካለው ቪዲዮ ላይ ራሱ አይተህ ከሆነ ማለት ነው።
እኮ
ግን እዚህ የሌለው ነጭ ፎጣ ነው እሱ የሚጠቀመው ነጭ ፎጣ ነበር።
እሺ
ነጭ ነው፣ ቲሸርት ጥቁር ነው እና ቁምጣ እሱም ጥቁር ነው። የሆነ አንዳንድ እርሳስ color ነገር አለበት እንጂ ማለት ነው። እሱ ነው እዛ ቤት የለም ብዬ የማስበውም የሌለውም ማለት ነው።
ሌላ ነገር
ግን ሌላም ሊኖር ይችላል እኔ የማላውቀው ደግሞ ምክንያቱም እኔ አስፈቅዶኝ ይሄን ይዤ ሄጃለሁ ብሎ አይደለም የሚወጣው። ሲወጣ እኔ የያዘው ነገር አልፈትሽም።
እሱ ትክክል ነው።
ግን እንደ ሴት ቤት ውስጥ ልብሱ ስታጥቢ ምናምን የሌለውን ነገር ታያለሽ።
ፎጣና ቲሸርት።
አዎ ነጭ ቲሸርት፣ ነጭ ፎጣ፣ ጥቁር ቲሸርት ምናምን።
ቁምጣ።
ግን ለምን እስቀይራ ይዟል ሄደው ሲጀመር የእሷ ፎጣ የራሷ ፎጣ እኮ ነው አውጥታ የሰጠችው።
እሷ ያው እንግዲህ የእሱን እንጃ እንግዲህ እኔ አላውቅም ወይ ፈልጋ ይሆናላ የእሱን በቃ እኛ ለማንኛውም እንጠይቅ።
እኔ ይዤው አልመጣሁም። ምን አውቃለሁ ስራዋ ማለት እኔ አሁን አንድ ያልገባኝ ነገር ደግሞ እናንተ በተለይ ገኒ ከእንትን ውጭ በአካል የምታውቅሹ አይመስለኝም።
በእኛም በቪዲዮ ነው የምናውቃት።
አዎ፣ ስለዚህ እንዴት ብላ ነው እናንተ አምና እቃ ልሰጣችሁ የምችለው? ሲጀመር አሰጣችሁ
እሱን እንደዚህ አይነት እንትን ውስጥ አትግቢ። በቃ እኛ አሁን የፈለግነው የአንቺን ፍቃድ ብቻ ነው።
በስመ አብ እንደዚህ
እኛ የራሳችን እኔ የራሴን እቅድ ያቀድኩት ነገር አለ። አንቺ ብቻ እዛ ሂድ ብለሽ ፍቀጂልኝ እንጂ ችግር የለውም። እሱ እ?
እኔ የሆነ እንትን አልፈልግም። እኔ እንደዚህ ተፈጠረ ምክንያቱም ነገሮች ስለሚበላሹ ማለት ነው።
ችግር የለውም። ምንም አንቺ ላይ የሚፈጠር ነገር የለም። በቃ አንቺ ላይ የሚፈጠር ነገር የለም።
እኔ እሷን አንሼ እኮ አይደለም።
አንቺ ብቻ እሷ ጋር እንድንሄድ
ነው እኔ ታደርጋለች ብዬ ሳይሆን እሷ ጋር የሆነ ነገር እንዳይፈጠር ነው።
ምንም አይፈጠርም። አንቺ ብቻውን እቃውን ነግረሽናል። እዛ እንድንሄድ ደግሞ ፍቃድ ሰጠሽናል። እሱን ብቻ ነው የምንፈልገው። ሌላው የራሳችን እቅድ ስላለን ችግር የለውም። እንዲሁም እንደ ከፈቀድሽልን ዛሬ ከሰዓት ራሱ ሄደን እናመጣለን። እንትን ያለውን እቃ
ትችላለህ። እንደነገርኩህ ነው።
ችግር የለውም።
የኔ ስም አታንሳ፣ ስለ ታሪክ ነገር አታውራት።
አይ ለምን አነሳለሁ?
በቻልከው አቅም ማለት ነው። አንተ በምትችለው አቅም ሞክር።
Okay። ችግር የለውም።
እሺ በቃ።
እሺ።
እሺ።